ከንግስናው ጋር የጠፋብን የእግዚአብሔር መንፈስ God spirit ከንግስናው ጋር ከ monarchy ው ጋር ይመለስ ብላችሁ የምታስቡ ይህም ሚዲያ ደግፉት፣ አበረታቱት፣ ቤተሰብ ሁኑ፣ subscribe አድርጉ፣ like፣ share ይሁን፣ comment ጻፉልን። ብዙ ሰው ይየው፣ ብዙ ሰው ጋር ይድረስ። የኢትዮጵያ መንፈስ ከንግስናው ጋር ይመለስ። ሚዲያውን እናሳድገው። አመሰግናለሁ።
እንዴት ናችሁ? ሲሳይ እባላለሁ። እንግዲህ ዛሬ ይዤላችሁ የቀረብኩት ከርዕሱ ላይ እንዳያችሁት የእግዚአብሔር መንፈስና ኢትዮጵያ እንዲሁም ንግስናው ይላል። ይህን እንግዲህ ይህን ይዤላችሁ የቀረብኩት ዝም ብዬ አይደለም። By the way ይህን ሚዲያ ሳሆ ሚዲያ እንግዲህ ለወደፊትም ምናልባት አንድ ዓላማ አንድ ግብ ለማሳካት የሚሰራ ሚዲያ ነው። ይህም ምንድነው? ከዛሬ 60 ዓመት almost 67 ዓመት አካባቢ አግባብ ባልሆነ መልክ በተንቀዠቀዡ ኢትዮጵያውያን ስሜት ብቻ እውቀት ባልነበራቸው ኢትዮጵያውያን ከባዕዳን በተጻፈ መጽሐፍ ከባዕዳን በያዙት ተልእኮ በደል አለ በሚል ብቻ ለኢትዮጵያ ለሀገር ይጠቅማል አይጠቅምም፣ ምንድነው ጥቅሙ፣ ምንድነው ጉዳቱ የሚለውን ነገር ሳያመዛዝኑ እንዲሁ ዝም ብሎ በስሜት ብቻ የንግስናውን ስርዓት ያስወገዱበትን የንግስናውን ስርዓት አግባብ ነው ብሎ አያምንም። እኔም አላምንም። ስለዚህ ያንን አግባብ ያልሆነ ኢፍትሐዊ በሆነ መንገድ ለኢትዮጵያ ትልቅ ጠቃሚ ትልቅ ምሰሶ የያዘውን የንግስና ስርዓት ምናልባት ሪፎርም በማድረግ ceremonial በሆነ መንገድ ማስቀመጥ ኢትዮጵያን በሚጠቅም መልክ የተለያዩ ነገሮች በሚጠቅም መልክ ማስቀመጥ የሚቻለውን የንግስና ስርዓት በስሜት ብቻ በመናድ እንግዲህ ኢትዮጵያ ከዛ በኋላ የንግስናው ስርዓት ከተናደ በኋላ ያየችውን ፈተና፣ ያየችውን መከራ፣ ያየችውን ስቃይ፣ የደረሰባትን በደል እንግዲህ ሞት፣ መፈናቀል፣ ጦርነት፣ ሰላም ማጣት፣ ድህነት እነዚህ የመሳሰሉት ከዛ በኋላ እንግዲህ ታሪክ መዝግቦ ያስቀመጣቸው ናቸው። ማየት ይቻላል ማለት ነው። እና ይህንን ወደ ቦታው መመለስ አለበት ብሎ በማመን ነው እንግዲህ ሳሆ ሚዲያ ወደ እናንተ ይዟላችሁ የቀረበው። ይህን እንግዲህ እኔ የንጉሳውያን ቤተሰብ አይደለሁም። ምንም አይነት ከየትኛውም የንግስና ስርዓት ጋር ዝምድናም ግንኙነትም ጠብም የለኝም። ነገር ግን በተለያዩ ሁኔታዎች እንግዲህ ድሮ በደንብ አነብ ነበር። ስለ ኢትዮጵያን ታሪክ አውቃለሁ ብዬ አስባለሁ። በትንሹም ቢሆን ታሪክ ጸሐፊዎች በጻፉት ንግስናውን የሚመለከት የተወሰነ ስሜት ነበረኝ። ነገር ግን የመጀመሪያውን ምልክት እንግዲህ እግዚአብሔር አንድ ነገር ሲነሳ አንድ ነገር ሲያመጣ ምልክት ያሳያል እና ያንን ምልክት ከአንዴ ሁለቴ ሶስቴ እኔ ይህን ጉዳይ በቃ እንድመለከት እንዳይ እግዚአብሔር በአእምሮዬ ውስጥ ያመላለሰው ያሳዩኝ ምልክቶች አሉ። እንዲያው ለአብነት እንኳን የመጀመሪያውን ምልክት ብጠቅስ አንድ ጓደኛ አለኝ። እንግዲህ ጓደኛዬ የፋሲል ቤተ መንግስት እንግዲህ ጎንደር ላይ የሚገኘውን የፋሲል ቤተ መንግስት ሁላችሁም ታውቁታላችሁ። እሱን በማስጎብኘት ስራ የሚተዳደር ነው እና ከአንድ ፈረንጅ ጋር አንድ ፈረንጅ እያስጎበኘ የገጠመውን ነገር ሲያወራኝ እንግዲህ ያው ፋሲል ግንብን ጎብኝታችሁ የምታውቁ በደንብ የምታውቁ በአፄ ፋሲል ብቻ አይደለም ፋሲል ግንብ የተገነባውና በአፄ ፋሲል ግንብ ግቢ ቤተ መንግስት ውስጥ የተለያዩ ነገስታት የተለያዩ ንጉሶች የየራሳቸውን አሻራ አኑረዋል እና አፄ በካፋ የተለያዩ አሻራዎች በግንቡ ውስጥ ይገኛሉ እና ያንን በሚያስጎበኝበት ወቅት አንድ ፈረንጅ በደንብ ተመስጦ ነበር። ልጁም ችሎታ ስላለው በደንብ እያብራራለት በደንብ እየጎበኘ ነበር እና በመጨረሻ ያነሳለት ምንድን ነው? እኔ አለ ነጩ ላሊበላንም ተመልክቻለሁ፣ አክሱምንም አይቻለሁ። አሁን ሶስተኛዬ ፋሲል ግንብን ፋሲል ቤተ መንግስትን እየጎበኘሁ ነው። አክሱምንም ሳይ በነገስታት የተሰራ ነው። ላሊበላም እንዲሁ በቅዱስ ላሊበላ በንጉስ ላሊበላ የተሰራ ነው። ይሄ ቤተ መንግስትም በንጉስ ላሊበላ ነው። ስለዚህ ንግስናው ኢትዮጵያ ውስጥ በጣም ጥሩ ነው እና አሁን በዚህ ሰዓት ንግስናችሁ በምን ሁኔታ ላይ ይገኛል የሚል ጥያቄ ነው ያነሳለት። ለልጁም ጥያቄው ትንሽ ከበድ ብሎት ነበር እና ይህን ሲያጫውተኝ እኔ እውነት ነው እኮ ታሪካችን፣ ቅርሶቻችን፣ ማንነታችን ኢትዮጵያ ብለን ኢትዮጵያዊ ነን ብለን ስንል የተያያዘው አብዛኛው ነገሮቻችን ከነገስታት ጋር ከንጉሶች ጋር ነው እና አሁን ንግስና ስርዓት በኢትዮጵያ ውስጥ አለ ብሎ ሲጠይቀው ያው የለም ያለው ምንድን ነው? በጣም ተሳስታችኋል። ንግስናው ነው እናንተ በንግስናው ስርዓት የኢትዮጵያ የእግዚአብሔር መንፈስ በእናንተ ላይ ነበረ። እንደተረዳሁት ብዙ ነገር የሰራችሁት በዛ ወቅት ነው እና ያንን ነገር ማስወገድ አልነበረባችሁም፣ ማስቀጠል ነበረባችሁ የሚል ነው እና ይሄ ለእኔ አንዱ ምልክት ነበር። እንግዲህ በተከታታይ ስቀርባቸው የተለያዩ እግዚአብሔር ወደ እኔ የላካቸውን መልእክቶች ማዳመጥ እችል ነበር። ግን እንደው ሁኔታዎችን ቀስ በቀስ በምልክቶችም በምንም እየመረመርኩ ሲመጣ ኢትዮጵያ ለእኔ እንግዲህ መንፈሷን አጣለች ብዬ አስባለሁ። ያጣችውን መንፈስ የእግዚአብሔርን መንፈስ ነው። የእግዚአብሔር መንፈስ በኢትዮጵያ ላይ አለ። እንግዲህ ኢትዮጵያ በመጽሐፍ ቅዱስም በቁርአንም እንግዲህ ስሟ ተጠቅሶ የሚገኝ ነው። ከአይሁዶች ጋርም የተያዘ ታሪክ ያላት ናት። ምናልባት በቅርቡም እንደሰማሁት የሂንዱይዝምም ሃይማኖት እንዲሁ ከኢትዮጵያ እንደ ጋር የተያያዘ ነገር እንዳለ እየሰማሁ ነው እና እንግዲህ በክርስትና ውስጥ ያላችሁም ክርስትና ውስጥ ፕሮቴስታንትም ኦርቶዶክስም ሌሎቻችንም እንግዲህ ኢትዮጵያ ውስጥ ምን ያክል ለሃይማኖት ቦታ እንዳለን እናውቃለን እና ይሄ እግዚአብሔር መንፈስ እንግዲህ ከንግስናው ጋር አብሮ ተወግዷል የሚል አስተሳሰብ ነው በእኔ ውስጥ ያለው እና ይህን የእግዚአብሔር መንፈስ መመለስ አለብን። እንግዲህ ንግስናውን ወይም የሆነ አካላትን ወይም ንጉሶችን ለመጥቀም ምናምን ሳይሆን ለኢትዮጵያ ሲባል ለእግዚአብሔር መንፈስ ወደ ኢትዮጵያ እንዲመለስ ሲባል ንግስናው ወደ ቦታው መመለስ አለበት ብዬ አምናለሁ። ይህን ስል ዝም ብዬ ከምንም ተነስቼ አይደለም። እንግዲህ ንጉሳውያንን በደንብ ስታዩ ራሳቸውን ከእግዚአብሔር መንፈስ ጋር ያያይዙታል። እንደው የመጨረሻውን ንግስናውን የአፄ ኃይለ ሥላሴን እንኳን ብናስነሳው የሰሎሞን ስርወ መንግስት ከሰሎሞናዊ ስርወ መንግስት የመጣ የእግዚአብሔር በእግዚአብሔር ስዩም እግዚአብሔር የሆነ ንግስና ነው ብለው ነበር የሚሉት። እንግዲህ ይህን ከምንም ተነስተው ከመሬት ተነስተው ነው ብሎ ምንም ሰው የእግዚአብሔር መንግስት የለም ምናምን ሲል እናያለን። ግን አመክንዮ አቅርቦ ሲከራከር ወይም ሲያስረዳ ያየሁት የገጠመኝ የለም፣ ሊኖር ይችላል፣ አልገጠመኝም። So እንግዲህ አንድ ሀገር ከሚያስፈልጓት ነገሮች ሀገር ታላቅ ሀገር እንድትሆን ኢትዮጵያ፣ ምክንያቱም ኢትዮጵያ ታላቅ ሀገር ናት። እንግዲህ ታላቅ ሀገር ይሄ ትልቅ እንሆን ታላቅ ሀገር መሆን ዛሬ ካደጉት ሀገር ተርታ በኢኮኖሚ፣ በዲፕሎማሲ፣ በተለያዩ ነገሮች ታላቅ ሀገር ለመሆን ከሚያስፈልጋት ነገሮች አንዱ መንፈስ ነው። የእግዚአብሔር መንፈስ ያስፈልጋታል። ይህን የእግዚአብሔር መንፈስ ግን አጥታዋለች። የእርስ በርስ ጦርነቱን የምታዩት ድህነቱ ወደ ክብራችን መመለስ አልቻልንም። እንግዲህ ብዙ ነገሮች ሊጠቀሱ ይችላሉ። ግን ዋናውን ምሰሶ ንደነዋል። ዋናው ምሰሶ ብዬ ማስበው እኔ የእግዚአብሔር መንፈስ ነው። እንዲያው እንደ ሀገር የእግዚአብሔር መንፈስ ታውትና የእግዚአብሔር መንፈስ ምንድን ነው understand ለማታደርጉ ሰዎች በደንብ clear ላደርግላችሁ፣ በአካባቢያችሁም ምሳሌዎቻችን ማየት ትችላላችሁ። ለምሳሌ እኔ የማውቀው አንድ ቤተሰብ አለ። እንግዲህ ለብዙ ጊዜ የማውቀው ማለት ከልጅነት ጀምሮ የማውቀው አንድ ቤተሰብ አለ እና ይሄ ቤተሰብ እናታቸውንም አባታቸውንም አውቃለሁ። ልጆቹንም እንግዲህ ከልጅነት ጀምሮ ነው የማውቃቸው። የሚገርመው ነገር እንግዲህ እኔ እስከማውቃቸው ድረስ የሆኑ ጊዜ እናትና አባቶቻቸው ተለያይተው ነበርና ቤቱን የሚያስተዳድሩት ልጆቹን ሲያሳድጉት የነበሩት እናቲቱ ነበሩና እኛ በልጅነታችን አንደኛው የከባድ መኪና ሹፌር ደረጃ የደረሰ እኛ ልጅ ነን ነው እንግዲህ የምናውቀው። አንደኛው ተቋራጭ የሆኑ ሴቶች ደግሞ ጥሩ ትዳር ላይ ያሉ በቃ ማለት almost በዛ ጊዜ የምንቀናባቸው የነበሩ ቤተሰቦች ነበሩ እና ምን እንደተፈጠረ ግን አላውቅም። እናቲቱ ያው በህመም ከሞት ሲለዩ ያ ቤተሰብ የከባድ መኪና ሾፌር በመኪና አደጋ ህይወቱን ወዲያው አጣ። ተቋራጩም ከስሮ almost የቀን ሰራተኛ እስከመሆን ደረጃ ሲደርስ ነው ያየነው። ሴቶችም ከባሎቻቸው ተፋተው ጥሩ ባልሆነ ሁኔታ አንዷም ህይወቷ አልፏል። Almost ቤተሰቡ ብትንትን ሲል ነው ያየነው እና እንግዲህ እናቲቱ እስካሉ ድረስ፣ ያንን ቤት እናቲቱ እስከሚመሩ ድረስ የሚያስቀና ቤት የነበረ ነበር። እና አሁን ሲገባኝ እዛ ቤት ውስጥ ያንን ቤት የያዘው መንፈሳዊ መዋቅሩ እናቲቱ ውስጥ ነበር ያደረው ማለት ነው። ይሄን እንግዲህ ወደየ አካባቢያችሁ ወደምታውቁት ውሰዱትና አንዳንድ ቤቶች የእግዚአብሔር መንፈስ ከሆነ ሰው አባትየው ጋር ሊሆን ይችላል። እናቲቱ ብዙ ጊዜ እናት አባት ጋር ነው የሚሆነው። ምናልባት ታላቅ ልጅም ሊሆን ይችላል፣ መካከለኛ ልጅም ሊሆን ይችላል። ብቻ ቤቱን በመንፈሱ ምንም ያን ያክል እኮ አሁን የእናቲቱ መኖር አለመኖር economically ብናየው ያን ያክል economically፣ ምክንያቱም የቤት እመቤት ነው የነበሩት፣ ምንም ለኢኮኖሚ ያን ያክል አስተዋጽኦ አልነበራቸውም። ግን የተቋራጩንም ስራ የሹፌሩንም እንደዚህ ይህን ያጡበትን መንገድ ስታዩት ግን እናቲቱ ይዘውት የነበረ መንፈስ አለ። ያንን መረዳት እንዲሁ መረዳት በሆለስ ይቻላል ማለት ነው። ይህን አይነት መሰሎች ብዙ ቤተሰቦችን መጥቀስ ይቻላል። የሆኑ ቤተሰብ አባትየው ሲሞት እንግዲህ አባትየው የኢኮኖሚ ምንጭ ላይሆን ይችላል። ምናልባት በጡረታ ወይም ጡረታ የሌለው ሽማግሌ ሊሆን ይችላል። ግን አባትየው ሲወገድ almost ያ ቤተሰብ ሲበተን፣ ግማሹ ለሞት ሲዳረግ፣ ለህመም ሲዳረግ፣ ቤተሰቡ ብትንትን ሲል ታዩታላችሁ። አሁን ያልኳቸው ቤተሰብ almost አሁን ያኔ የመኖሪያ ቤት ነበራቸው ምናምን ሽጠው almost በቃ ባዶ እንደዚህ አይነት ተመሳሳይ እንትኖችን በደንብ ብታዩቸው የመንፈስ የሆነ መንፈስ አንድን ቤት እንደሚመራው ታውቁታላችሁ። ያ መንፈስ ያደረበት ሰው በህመም በሞትም ሲወገድ ቤተሰቡ ሲበታተናል። ኢትዮጵያም ልክ የዚህ አይነት ሁኔታ ዕጣ ፈንታ ነው የገጠማት። ያልገባን ነገሮች ንጉሳውያን እንግዲህ ከጥንት ጀምሮ፣ ከኢየሱስ ክርስቶስ ልደት በፊት ከጥንት ጀምሮ አክሱም ዘመነ መንግስት ጀምረን እንኳን እንደው ብንመጣ፣ የኢትዮጵያ ታሪክ ከዛ በፊትም ቢሆን ስንመጣ እንግዲህ መንፈሱን በንጉሳውያን ይዘኑ ነው የመጣ ነው ማለት ነው። አሁን እኮ ያንን መንፈስ ነው የእግዚአብሔር መንፈስ ያጣ ነው። እንግዲህ ያንን መንፈስ ስናጣው ነው እንግዲህ ኢትዮጵያ ችግር የገጠማት ማለት ነው። ከዛ በኋላ አይታችሁ ከሆነ ከ17 ዓመት በኋላ አገር ቆርሰናል። አገር ለመቆረስ ከዛ በኋላ እንግዲህ የተፈጠሩትን የፖለቲካ አሸኖች አይታችኋል። የብሔር ልዩነቱ እንግዲህ ጥያቄ ብለው ንጉሱን ለማስወገድ በወቅቱ የተጠየቁት ጥያቄዎች እንኳን still now የሆነ በቂ መልስ እንኳን የብሔር ጥያቄ ተመለሰ ይባላል። ግን አሁንም በየቀኑ የብሔር ጥያቄ እንዳሸን ይባላል። የመሬት ጥያቄ ይባላል። Still not satisfied፣ ገበሬው እስካሁን satisfied አልሆነም። ንጉሱ የተከሰሱባቸው ነገሮች በሙሉ satisfied አልሆነም። ምናልባት የንጉሱ አስተዳደር እንኳን ችግር አለው ብለን ብናምን እንኳን በ ceremonially ማስቀመጥ እንችል ነበር እና በወቅቱ የተወገደበት መንገድ አግባብ አይደለም። አሁንም መመለስ አለበት። በተለይ በተለይ ይህን ጥያቄ እንግዲህ የሺህ ዓመታት፣ የ1000 ዓመት ብቻ ሳይሆን የሺህ ዓመታትን ቁጭት የሆነው፣ አባይን የመገደብ ቁጭት የሆነው እንግዲህ በዚህ ጊዜ ከ14 ዓመት በፊት መሰረት ድንጋዩ ተጥሎ በዚህ ጊዜ ገድበን የሁላችንም ደስታ እሰየው በሚባል ነው። የፖለቲካ dimension የቀየረ፣ የዲፕሎማሲ dimension የቀየረ ነው። ይሄ support ሊደረግ ሊደገፍ የሚገባ ነው። የጀመሩትንም የጨረሱትንም አካላት በማመስገን፣ በቃ ለዚህ አስተዋጽኦ ያላቸውን አካላት በሙሉ በማመስገን ትልቅ ክብር ይገባቸዋል በማለት ነው። ቀጥሎ ደግሞ አሁን የተነሳው እንደ ሀገር የያዝነው አለ። በዚህ ላይ ምናልባት የኔ involvement ታሪክ ብዙ ሊሆን ይችላል። ወደብ ጥያቄ good በቃ great ነው። በጣም ሊደገፍ ሊገባ ዋጋ ሊከፈልለት የሚገባ ነው። ይህንም መንግስትን ክቡር ጠቅላይ ሚኒስትሩን ጨምሮ ላነሱት ነገር ክቡር ምስጋና ክቡር እየሰጠን support ልናደርግ ማንም ሊደግፈው የሚገባ ሀሳቡን ይዞት ሊገባ የሚገባው ነው እና ልክ እንደ ግድቡ ልክ እንደ ወደቡ ሶስተኛ የኢትዮጵያ ጥያቄ ይህን ደግሞ ደስ የሚለው ከማንም ጋር ዲፕሎማሲ መፍጠር ጦርነት መፍጠር አይገባም። እኛ መግባባት ነው የሚገባን፣ እኛ መወያየት ነው የሚገባን እና ይህን ጥያቄ ሶስተኛ የእግዚአብሔርን መንፈስ መመለስ አለብን። የእግዚአብሔር መንፈስ የት ጋር ነው ያለው ካላችሁ እንግዲህ ብዙ ልትሽከረከሩ ትችላላችሁ። እርግጠኛ ሆኜ የምነግራችሁ ንግስናው ስርዓት ላይ ነው። ይህ ብዙ ማስረጃዎችን ወደፊት እናቀርባለን። ከታሪክ አንጻር፣ ከቅርጽ አንጻር፣ ከባህል አንጻር፣ ከዲፕሎማሲ አንጻር፣ ከተለያዩ ነገሮች፣ ከኢኮኖሚ አንጻር፣ ከህግ አንጻር ልናየው እንችላለን። ወደፊት በተከታታይ ቪዲዮዎችን እሰራለሁ። እንግዲህ ያንን ማድረግ ይጠበቅባችኋል። መርሳት የሌለባችሁ ይህ ሚዲያ ማደግ አለባችሁ። የንጉሳውያን የአፄ ቴዎድሮስ ዘሮች፣ ቤተሰቦች፣ ደጋፊዎች ይህን ሚዲያ እንዲደርሳቸው ሁላችንም የዩቲዩብን ህግ ተጠቅመን እንግዲህ subscribe ማድረግ ይጠበቅብናል። Like ማድረግ፣ share ማድረግ መርሳት የለብንም።
የአፄ ሚኒሊክ ዘሮች፣ የአፄ ዮሐንስ ዘሮች ቤተሰቦች ደጋፊዎች፣ የአፄ ኃይለሥላሴ ዘሮች ደጋፊዎች በዓለም ላይ ይህን ዩቲዩብ ይህን ጥያቄ እንደገና ሊወርድ አይቻልም፣ ቅዠት ነው፣ አይሆንም ተብሎ የታሰበውን የተዳፈነውን ጥያቄ እንግዲህ እኔ ይዤው ተነስቻለሁ። ግን አንድም ሰው በዚህ ጉዳይ ላይ በሰላማዊ መንገድ የመጨረሻ የፈለገውን ዓመት ቢጨርስ በሰላማዊ መንገድ ብቻ ጥያቄው ዓመታት ሊጨርስ ይችላል፣ ግን ይመለሳል። ምክንያቱም ለማንም የሚጎዳ ጥያቄ አይደለም። ማንንም በሚጎዳ መልክ ጥያቄ ሊመለስ ወይም ማንንም በሚጠቅም መልክ ሳይሆን ከኢትዮጵያ ከሀገር አንጻር ምሰሶዋን እንመልሰው ነው፣ የእግዚአብሔርን መንፈስ እንመልሰው ነው እና ብዙ ሰዎች እንዲያዩት፣ እንዲደግፉት፣ እንዲወያዩበት፣ ሚዲያው አድጎ ብዙ ምሁራንን እንዲያቀርብ፣ የንጉሳውያን ቤተሰብን፣ የተለያዩ ምሁራን አካላትን ይህን ጥያቄ እንግዲህ ወደሚገባው ደርሶ የሕዝብ ጥያቄ ሆኖ በሰላማዊ መንገድ ብቻ ከዛ በፓርላማ በሕግ የሚታይበት፣ ምናልባት ይህን ጥያቄ ምክክር ኮሚሽኑ ጋር ለማቅረብ ፍላጎት ኑሮኝ እየጠየበኩ ነበር። በምንም መንገድ ግን የምክክር ኮሚሽኑን attend ማድረግ አልቻልኩም። በግሌ ሞክሬ ነበር፣ አልቻልኩም። Attend መሳተፍ ፈልጌ ነበር፣ አልቻልኩም። እና አንደኛው ዋና አጀንዳ አድርጌ ይዤው ልቀርብ እየተዘጋጀሁበት የነበረው የንግስናው ስርዓት ወደ ቦታው መመለስ አለበት በሚል ነው። እና እንግዲህ የዩቲዩብን ሕግ ሁላችሁም ታውቃላችሁ። ዩቲዩብ ብዙሃን እንዲደርስ ምን መደረግ አለበት? ብዙዎች subscribe ማድረግ ይጠበቅባቸዋል። ብዙዎች share፣ like ማድረግ ሲጠበቅባቸው እኔም እየተበረታታሁ እንግዲህ መተው አልተወውም። አንድ እንግዲህ እግዚአብሔር አነሳስቶኝ በድፍረቱን ሰጥቶኝ ወኔውን ሰጥቶኝ ጥያቄውን ይዤ እንድነሳ አድርጎኛል እና ግን እንዲደግፉት የተሻለ ሆኖ እንዲቀርብ ብዙዎች እንዲደርስ እንግዲህ ያያችሁ፣ የተመለከታችሁ፣ የደረሳችሁ በሙሉ share ና like ማድረጉን አትርሱት። የእግዚአብሔር መንፈስ በኢትዮጵያ ላይ እንዲመለስ፣ ቅድም ባነሳሁት የቤተሰብ ምሳሌ አይነት እንዲመለስ ከተፈለገ ንግስና ስርዓቱን እንመልሰው። ያኔ ንግስና ስርዓቱን ስንመልስ 100% በእርግጠኝነት ሰላማችንን እንመልሳለን፣ አንድነታችንን እንመልሳለን፣ መግባባታችንን እንመልሳለን፣ ከፍታችንን እናመጣለን፣ ኢኮኖሚያችንን እናመጣለን። ጠቀሜታው ብዙ ነው። ከቱሪዝም ንግስናው የምንመልስ ከቱሪዝም አንጻር በጣም ከፍተኛ ነው። ቤተ መንግስት ገንብተናል። ቤተ መንግስቱ ባዶውን spirit የለውም። Spirit ኡ እንዲመለስ፣ መንፈሱ እንዲመለስ የታደሰው ቤተ መንግስት ንግስናው ይመለስ። ለዛሬ አበቃሁ። ሰላም ለእናንተ ይሁን። Bye bye። ቻው። መልካም ቀን፣ መልካም